ይህ ኢትዮጵያን ዲጄ ዜና ነው።
የዓለም የጤና ድርጅት አዲሱ ትንበያ ወደ እውነት ከተለወጠ በአፍሪካ በሺዎች ቤት ያለው የኮሮና ቫይረስ ስርጭት ቁጥር በ6 ወራት ውስጥ ወደ 10 ሚሊዮን እንደሚያሻቅብ ተሰምቷል። ምንም እንኳ የዓለም የጤና ድርጅት የአፍሪካ ቢሮ ቁጥሩ ጊዜያዊና ሊቀያየር የሚችል ትንበያ መሆኑን ቢገልጽና በኢቦላ ወረርሽኝ ጊዜ የተተነበዩት ሁሉ አለመሳካታቸውን ቢያስታውስም የከፋው ሊመጣ ይችላል በማለት በሰዎች ዘንድ የባህሪ ለውጥ ለማምጣት እንደሚረዳ ግን አሳስቧል። በሌላ በኩል እንግሊዝ የሚገኘው የለንደን ኢምፔሪያል ኮሌጅ ለአፍሪካ በጣም የተሻለ የቢሆን ግምት እስከ 300 ሺህ ሰዎች በቫይረሱ እንደሚሞቱ ሲያስታውቅ፣ ተቀማጭነቱን አዲስ አበባ የሆነው የተባበሩ መንግስታት ድርጅት ኢኮኖሚ ኮሚሽን ደግሞ ቫይረሱን ለመከላከልም ምንም ጥረት ባይደረግ ባለው የከፋ ግምታዊ ቢሆን እስከ 3.3 ሚሊዮን ሰዎች ሲሞቱ 1.2 ቢሊዮን ሰዎች ደግሞ በቫይረሱ ሊያዙ እንደሚችሉ ጠቁሟል። በአፍሪካ 24 ሺህ ያህል ሰዎች በቫይረሱ ሲጠቁ 2 ሺህ የሚሆኑት መሞታቸው ሪፖርት ሲደረግ 6 ሺህ ያህሉ አገግመዋል ተብሏል። አልጄሪያ፣ ግብፅ፣ ሞሮኮና ደቡብ አፍሪካ በመጠቃትም ሆነ በሞት ትልቁን ድርሻ ሲይዙ በሌሎች ሀገሮች በየቀኑ የሚያዙ ሰዎች ቁጥር እየጨመረ ነው። አሁን ባለው ሁኔታ የአፍሪካ ቁጥር ከአውሮፓና ከአሜሪካ አንጻር ሲታይ በጣም ዝቅተኛ ቢመስልም በማናቸውም ጊዜ በጣም ሊያድግና የብዙዎች እንደ ሀገሮች የጤና ተቋማት አቅም ሊያሽመደምድ እንደሚችል ተፈርቷል። የብዙዎቹ የአፍሪካ ሀገሮች የኑሮ ሁኔታ በጣም የተጎሳቆለ በመሆኑና በተለይ በከተማ የሚኖሩ ሰዎች በተፋፈጉ ጭርንቁስ መኖሪያዎች ስለሚኖሩ የኑሮ ዘይቤውም ከፍተኛ ጥግግት ስላለበት መደበኛ ባልሆኑ የስራ ዘርፎች የዕለት ጉርስ ለማግኘት የሚማስኑ በርካታ ሚሊዮኖች ስለሆኑ እንዲሁም በገበያዎችና በእምነት ስፍራዎች ስለሚተፋፈጉ ሁኔታዎች ካልተቀየሩ የከፋ ጊዜ ሊመጣ እንደሚችል ታሳቢ በማድረግ ነው የቢሆን ትንበያዎች በተለያዩ አካላት እየወጡ የሚገኙት። ከተወሰኑ ሀገሮች በስተቀር በብዙዎቹ ሙሉ ለሙሉ ተዘግቶ ሰዎች በቤት እንዲቀመጡ ማድረግ በማይቻልባት አፍሪካ የጥንቃቄ መመሪያዎች ተግባራዊ እንደሆኑ ሳያሰልሱ ማስተማር አስፈላጊነት ላይ ብዙዎች ቢስማሙም እየተስተዋሉ ካሉ ግዴለሽነቶችም ሆነ ከግንዛቤ ጉድለቶች አኳያ መንግስታት ጠንከር ያሉ የክልከላ እርምጃዎች ለመውሰድ መዘጋጀት እንደሚገባቸው ያሳስባሉ። የቫይረሱን ስርጭት ከመከላከልና የጤና ተቋማትን ከማጠናከር በተጨማሪ ሰዎች ከፍተኛ የሆነ የባህሪ ለውጥ እንደሚያደርጉና ወረርሽኙ እስኪገታ ድረስ እንቅስቃሴያቸውን በተቻለ መጠን እንዲገድቡ አስገዳጅ ሕጎችን ተግባራዊ ማድረግ አለባቸው ሲሉም ማሳሰቢያቸውን ያጠነክራሉ። ጠቅላይ ሚኒስትር አብይ አህመድ በትንሣኤ በዓል ዋዜማ ለሕዝበ ክርስቲያኑ ባስተላለፉት መልእክት ከገጠመን የበለጠ ፈተና እንዳይገጥመን እንደ መንግስትና ሕዝብ እስከ ምን ድረስ ራሳችንን ማዘጋጀት እንዳለብን ሁላችንም በአንድ ልብ መክረንና እጅ ለእጅ ተያይዘን ለተግባራዊነቱ መትጋት ይገባናል ካሉ በኋላ ፈተናውን የምናልፈው ግን በዝግጅታችን መጠንና ለተግባራዊነቱ ባለን ጽናት ልክ ነው ቢሉም በበዓሉ ዋዜማ በተለይ በአዲስ አበባ ከተማ በገበያዎችና በተለያዩ ስፍራዎች የተስተዋሉ መጨናነቆችና መተፋፈጎች ችግሩን በስጋት ለሚመለከቱ ወገኖች መደናገጥን የፈጠሩ ነበሩ። በመደበኛ ሚዲያም ሆነ በማህበራዊ ትስስር ገጾች ከበዓሉ ጋር በተያያዘ የተሰሙ የስጋት አስተያየቶች በፎቶግራፎች ጭምር የታጀቡ ሆነው ተመልክተናቸዋል። የስቅለት መታሰቢያ ዕለት በቴሌቪዥን የቀጥታ ስርጭት ለምዕመናን ማሳሰቢያ የሰጡት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ አቡነ ማትያስ የኮሮና ቫይረስ ስርጭት ለመግታት በቤተ ክርስቲያኗና በመንግስት የወጡት መመሪያዎች እንዲከበሩ አሳስበው ነበር። ቤታችን ሆነንም ስንጸልይ አምላካችን ይሰማናል። ይህ ችግር እስኪያልፍ ድረስ ታግሰን መመሪያዎችን እናክብር። ይህን ቢሉም በተለያዩ ቤተ ክርስቲያኖች ምዕመናን ከጸጥታ አስከባሪዎች አቅም በላይ ሲሆኑም ተስተውሏል። በቀበና ምስራቅ ፀሐይ መድኃኔ ዓለም ቤተ ክርስቲያን አገልጋይ የሆኑት ቄስ አበባው ምንዳ የስቅለት ዕለት ቆራቢዎችን ካስተናገድን በኋላ ድንገት ሳናስበው ከውጭ ተንጋግተው በገቡ ምዕመናን ስንጨናነቅ በጣም ነበር የደነገጥኩት። ሰው በቤተ ክርስቲያን መሪዎች ሲነገረው ካልሰማና የመንግስት መመሪያ ካልተገበረ ከፊታችን ከባድ ፈተና እንዳለ መጠራጠር አይገባም ሲሉ ነበር ስጋታቸውን በጭንቀት የገለጹት። መንግስት ሕግ ማስከበሩ ላይ መበርታት እንዳለበትም አሳስበዋል። ከ30 ዓመታት በላይ 6 ኪሎ የያሬድ ሙዚቃ ትምህርት ቤት አካባቢ ነዋሪ የሆኑት አቶ መክብብ ጥሩነህ አትክልት ተራ ወደ ጃን ሜዳ በጊዜያዊነት መዘዋወሩ በመንግስት መወሰኑን እንደሚደግፉ ገልጸው ገበያው በአንድ ጊዜ በህዝብ እንዲጨናነቅ መደረግ አልነበረበትም ብለዋል። ወቅቱ ከባድ እንደመሆኑ መጠን ደንብ አስከባሪዎችን በማሰማራት ገበያተኞች ርቀታቸውን ጠብቀው በፍጥነት የሚፈልጉትን ሸምተው እንዲወጡም መደረግ ነበረበት ብለዋል። የአዲስ አበባ ከተማ አስተዳደር እና ክፍለ ከተሞች ስራ ፈተው ያሉትን ደንብ አስከባሪዎች ቢያሰማሩ ኖሮ ለማየት የሚያስደነግጥ የሰው መጨናነቅ በጃን ሜዳ ባልታየ ነበር ሲሉ አስተያየታቸውን ይሰጣሉ። የአቶ መክብብን ሀሳብ የሚጋራው ወጣት በጎ ፈቃደኛ መስፍን የሻነው በበኩሉ በጃን ሜዳ መግቢያ በር ላይ ለገበያተኞች በገመድ መግቢያና መውጫ ተዘጋጅቶ መስተንግዶ ቢደረግም ለግብይት የሚመጡ ሰዎች ቁጥር በጣም ብዙ በመሆኑ ለምን የአካባቢው ወረዳዎች እገዛ እንደማያደርጉ ግራ የሚያጋባ ነው ብሏል። ከጃን ሜዳ ፖሊስ ማዘዣ ጣቢያ አባላት በተጨማሪ በአካባቢው ያሉት ወረዳዎች ደንብ አስከባሪዎችን ቢያሰማሩ ኖሮ ጭንቀቱን በማስወገድ ያለ ስጋት ስራችንን እናከናውን ነበር ሲል አስረድቷል። የከተማው አስተዳደር ይህንን ጉዳይ በደንብ ሊያስብበት እንደሚገባም ብዙዎች በአጽንኦት አስተያየት ይሰጣሉ። ተቋርጦ የነበረው የአገር አቋራጭ የህዝብ ትራንስፖርት አገልግሎት በበዓሉ ዋዜማ እንዲቀጥል ከተወሰነ በኋላ ለበዓል ወደ ተለያዩ ክልሎች ለመሄድ መናኸሪያዎችን ያጨናነቁ መንገደኞች ብዛትም ሌላው አስደንጋጭ ነበር። ለጉዞ የተሰናዱት አውቶቡሶች ከሚያስተናግዱት በላይ በመናኸሪያዎች የነበረው መተፋፈግ ያስደነግጣቸው ሰዎች መንግስት በዚህ አስፈሪ ጊዜ እዚህ ውሳኔ ላይ የደረሰበትን ምክንያትም በጥያቄነት ያነሳሉ። አዲስ ከተማ የሚገኘው መናኸሪያ ፊት ለፊት ከሚገኘው መደብሯ ውስጥ ሆና ሁኔታውን ለመታየት የሚያስፈራውን የሰው ማዕበል በመገረም ስትመለከት የነበረችው ሰላም ሙሉጌታ እኔ ማለት የምፈልገው አንድ ነገር ብቻ ነው። መንግስት በአንድ እጁ እየገነባ በሌላ እጁ የሚያፈርስ እየመሰለኝ ስለሆነ ፈጣሪ አምላክ ምሕረቱን ያውርድልን እንጂ አያያዛችን ለኮሮና እጅ የሚያሰጥ ነው ስትል ስጋቷን ተናግራለች። ብዙዎቹ ወደ ገጠሪቱ ኢትዮጵያ እንደሚሄዱና በአርሶ አደሩ ማህበረሰብ ላይ ችግር እንዳይፈጥሩም ሌላ ስጋት ሆኗል። መንግስት በተደጋጋሚ ህዝቡ ጥንቃቄ እንዲያደርግና ያወጣቸው መመሪያዎች እንዲያከብር ሲያሳስብ፣ አንዳንድ እርምጃዎቹ ግን መቀልበስ ለሚያዳግቱ አደጋዎች እንዳያጋልጡ የሚያስቡ አሉ። የትራንስፖርት አገልግሎት ከመፍቀድ በፊት በቂ ተሽከርካሪዎች ለስምሪት ዝግጁ መሆናቸው ማረጋገጥ፣ ባለድርሻ አካላትን በማቀናጀት መተፋፈግ እንዳይፈጠር መስራትና በቂ የጸጥታ አስከባሪዎችን መመደብ ተገቢነት ላይ በብዙዎች በተለያዩ መገናኛ ዘዴዎች አስተያየት ተደምጧል። የግል የቤት አውቶሞቢሎች በፈረቃ እንዲነዱ የወጣው ድንጋጌ ብዙዎችን ግራ አጋብቷል። ለምን እዚህ ውሳኔ ላይ ሊደረስ እንደተቻለ የሚመለከተው አካልም ማብራሪያ እንዲሰጥ በተደጋጋሚ ተጠይቋል። በማብራሪያው መሰረት ሚዛን የሚደፋ ውሳኔ ከሆነ ለመቀበል፣ ካልሆነ ደግሞ ውሳኔው እንዲታጠፍ የሚሉ ድምጾችም እየተሰሙ ናቸው። መንግስት ድንጋጌውን ሲያወጣ ምክንያቱን ባለመናገሩ በስራዬ ላይ ችግር ተፈጥሮብኛል፣ ጎረቤቴ ምጥ አጣድፏት ሆስፒታል ማድረስ ሲኖርብኝ የኔ ሰሌዳ ቁጥር ጎደሎ በመሆኑ ለኮንትራት ታክሲ ወጪ ተዳርጌያለሁ። ምክንያታዊ ያልሆኑ ውሳኔዎች እየተላለፉ በሌሎች ችግሮቻችን ላይ ተጨማሪ ችግር ባይደርቡብን ሲሉ በምሬት የተናገሩት የልደታ ኮንዶሚኒየም ነዋሪ የሆኑት አቶ ተስፋዬ አለሙ ናቸው። መመሪያዎች ሲወጡ ዙሪያ ገባ ችግሮችን ቢያገናዝቡ መልካም ነውም ሲሉ ይመክራሉ። እንደሳቸው ሁሉ ሌሎችም የቤት አውቶሞቢል ባለቤቶች መንግስት የውሳኔውን ምክንያት ያሳውቅን በማለት ይጠይቃሉ። አቶ መሐመድ ፋሪስ የተባሉ የገርጂ አካባቢ በንግድ ስራ ላይ የተሰማሩት ደግሞ ይሄ መመሪያ የወጣው በአጉል አማካሪዎች ነው እንጂ በትክክለኛ አማካሪዎች ቢሆን ኖሮ ምክንያቱ ይገለጽ ነበር። መንግስት በፍጥነት ጉዳዩን እንዲመረምር ድምፅ የማሰማት እፈልጋለሁ ሲሉም አስተያየታቸውን ሰጥተውናል። መንግስት የነዳጅ እጥረት ገጥሞት ቢሆን ኖሮ በግልጽ ማየት ይቻል ነበር ያሉት አቶ መሐመድ የተወሰደው እርምጃ አሳማኝ ካለመሆኑም በላይ የመንግስትን ኮሮና ቫይረስ የመከላከል ጥረት ጥላሸት የሚቀባ ነው ብለዋል። እንዲህ አይነቱን አሰራርም ለሙስና የሚያጋልጥ ሲሉ ተችተውታል። ምርጫ 2012 በኮሮና ቫይረስ ምክንያት ላልተወሰነ ጊዜ መተላለፉ የሚታወስ ሲሆን ብዙዎቹ የአገሪቱ የፖለቲካ ፓርቲዎች ልክ እንደ ምርጫ ቅስቀሳ ማህበረሰቡን የጥንቃቄ መመሪያዎችን ሲያስገነዝቡ አለመታየታቸው ብዙ እየተባለበት ነው። የፖለቲካ ፓርቲዎች አመራሮች በዚህ ጊዜ ወጣ ብለው በተለያዩ መገናኛ ዘዴዎች የቫይረሱ ስርጭት እንዲገታ ከማድረግ ይልቅ አልቀረብንም ለማለት ያህል አንድ ወይም ሁለት መግለጫ አውጥተው ጥፍት ማለታቸውም ሌላው አነጋጋሪ ጉዳይ ነው። አባላትና ደጋፊዎችን በበጎ ፈቃደኝነት በማሰማራት ማህበረሰቡ በተጨባጭ የሚያየው ተግባር ሳያከናውኑ ለመጪው ምርጫ እንዴት ዝግጅት ያደርጋሉ የሚለውም እንዲሁ። በሌላ በኩል ምርጫው በችግሩ ምክንያት መተላለፉ አልዋጥ ብሏቸው ያገኙትን አጋጣሚ ሁሉ ለወቀሳና ለትችት የሚጠቀሙትም ፍላጎታቸው ምን እንደሆነ ግልጽ አይደለም የሚሉ አሉ። ይልቁንም በእነሱ በኩል የሚፈለግባቸውን ወቅታዊ ኃላፊነት እየተወጡ በመንግስት በኩል የሚታዩ ክፍተቶች እንዲደፈኑ እገዛ ማድረግ ሲገባቸው የስልጣን ጥማት ውስጥ ሆነው የሚቃዡ ነው የሚመስሉት የሚሉ ድምጾችም ተደጋግመው ይደመጣሉ። ሰሞኑን ክራይሲስ ግሩፕ የተባለው ተቋም መጪውን ምርጫ አስመልክቶ ያወጣውን የቢሆን ትንተና መነሻ በማድረግ አስተያየቶች እየተሰሙ ናቸው። ክራይሲስ ግሩፕ መጪው ምርጫ በመተላለፉ የጠቅላይ ሚኒስትር አብይ መንግስት በሕግ የተቀመጠለት የስልጣን ጊዜ ሲያበቃ ከዚያ በኋላ በስልጣን ለመቀጠል ምን አይነት ዝግጅት ይኖረዋል የሚለው አሳሳቢ ይሆናል ይላል። ፓርላማው የአስቸኳይ ጊዜ አዋጁን ቢያራዝመው የጠቅላይ ሚኒስትሩ መንግስት ስልጣን እንደሚራዘም መከራከሪያ እንደሚቀርብ፣ ነገር ግን የተወሰኑ ተቃዋሚ ፓርቲዎች በህጋዊነት ላይ ጥያቄ ሊያነሱ ስለሚችሉና ይህም ግጭት ለመቀስቀስ ምክንያት እንደሚሆን ይዘረዝራል። ሀሳቡ መነሳቱ መልካም መሆኑን የሚያወሱ ወገኖች ግን መጀመሪያ መቅደም ያለበት የሰው ህይወት ስለሆነ ትኩረቱ እሱ ላይ ይሁን ይላሉ። እዚህ ላይ መነሳት አለበት ተብሎ በዚህ ርዕስ መነሻ እንደ ክርክር የሚቀርበው መንግስትም ሆነ ብልጽግና ፓርቲ እንዲሁም ሌሎች ተፎካካሪ ፓርቲዎች ለህግ የበላይነት መከበር ትኩረት እንዲሰጡ ነው። ኮሮና ቫይረስ በዓለም ላይ 2.5 ሚሊዮን ሰዎችን አጥቅቶና ወደ 200 ሺህ የሚጠጉትን ገድሎ በአፍሪካም ሆነ በኢትዮጵያ ከፍተኛ ስጋት በፈጠረበት በዚህ ጊዜ ሁሉም ነገር በህጋዊ መንገድ እንዲከናወን ከመቼውም ጊዜ በላይ ስምምነት መፍጠር እንዳለባቸው ነው ማሳሰቢያ እየተሰጠ ያለው። ከዛ ውጭ የራስን የቤት ስራ ሳያከናውኑ በውጭ ኃይሎች በሚፈበረኩ የሴራ ትንተናዎች መጠለፍ ክቡር የሆነውን የሰው ህይወት ከተጋረጠው ወረርሽኝ በተጨማሪ ለአላስፈላጊ ትንቅንቅ በመዳረግ የማይወጡት አዘቅት ውስጥ ያስገባል ሲሉም ያሳስባሉ። ወደፊት ህይወት በነበረበት መንገድ እንኳን ባይሆን ወቅቱ በሚጠይቀው መስፈርት መሰረት የሚቀጥል ቢሆንም መጀመሪያ የኮሮና ቫይረስ ቀውስ እንዳይፈጥር በርትቶ መከላከል እንደሚገባና ለዚህም ህጋዊ አካሄዶች ጠቃሚ መሆናቸውንም ያስረዳሉ። ኮሮና ቫይረስ ዓለምን እያስጨነቀ ያለና መጪው ጊዜ ለአፍሪካ ከባድ ሆኖ ሳለ ያሉትን ችግሮች በውል አውቆ ለመፍትሄ በአንድነት መሰለፍ ብቸኛው አማራጭ ነው የሚለው በኢትዮጵያም በተቀሩት በአፍሪካ ሀገሮችም ሆነ በመላው ዓለም ሀገር መሪዎች፣ በጤና ባለሙያዎች፣ በእምነት መሪዎችና በሚመለከታቸው አካላት የሚተላለፉ ዋነኛው መልእክትም ሆኗል። በዓለም አቀፍም ሆነ በአህጉር ደረጃ ትብብርን በማጠናከርና በመረዳዳት የኮሮና ተጽዕኖ ለመቋቋም ከፍተኛ ጥረት እየተደረገ የፖለቲካ ነጥብ ለማስቆጠር ብቻ ያለመ ተግባር ላይ መገኘትና መፈጸም ያለባቸውን የጥንቃቄ እርምጃዎችን ወደ ጎን ማለት እንዲሁም ክልከላ የተደረገባቸው ድርጊቶችን ማከናወን በስጋት ትንበያዎች አቅጣጫ በመንደርደር የከፋ ጉዳት ሊያደርስ ይችላል የሚለው ሀሳብ ሚዛን እንደሚደፋም ከበርካቶች አስተያየት ተገንዝበናል።
ይህ ኢትዮጵያ።